ኢራን በትራምፕ የግድያ ሙከራ እጅ የለበትም አለች። አዲስ አበባ በቤት መኪኖች ላይ አዲስ ሕግ ሊወጣ ነው። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ሊገበያዩ ወሰኑ። መካኒኩ የ7 ሚሊዮን ብር እድለኛ ሆነ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ለዕለቱ ያስኳቸውን የዜና መረጃዎች አደርሳችኋለሁ። መልካም ቆይታ። ኢራን በትራምፕ የግድያ ሙከራ እጅ የለበትም አለች። ቴህራን በሪፐብሊካን ፓርቲ ላይ ጥቃት ለመሰንዘር እያሴረች ነው የሚለው የሲኤንኤን ውንጀላ ፖለቲካዊ ዓላማዎች እና እቅዶች ያሉት ነው ብላለች። ኢራን በፕሬዝዳንታዊ ዶናልድ ትራምፕ ላይ የግድያ ሙከራ እያሴረች ነው የሚለውን ዘገባ ውድቅ ስታደርግ፣ ነገር ግን ለቴህራን ከፍተኛ ጀነራሎች ለአንዱ ግድያ የበቀል እርምጃ መውሰዷ እንደማይቀር ገልጻለች። የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ ውንጀላውን በመቃወም ቴህራን በቅርቡ በትራምፕ ላይ በተፈጸመው የትጥቅ ጥቃት ውስጥ ማንኛውንም አይነት ተሳትፎ እንደሌላት ተናግረዋል። ሪፖርቱን በመቃወም እንዲህ ያሉ ክሶች ተንኮል አዘል የፖለቲካ ዓላማዎች እንዳሉት ይቆጥረዋል ብለዋል ሲል አርቲ ዘግቧል።
Something that said, take a look at what happened.
በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ለሸገር ተናግሯል። ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለስልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር የሆኑት አቶ አያሌው ቴሳ ናቸው። እቅዱ በ2 እና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን ገልጸዋል። የኦሮሚያና የፌዴራልን ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥ የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገው ሲሉ ለሸገር ተናግረዋል። ኢትዮጵያና የተባበሩት አረብ ኤሚሬቶች በራሳቸው ገንዘብ ለመገበያየት ተስማምተዋል ተባለ። ኢትዮጵያና የተባበሩት አረብ ኤሚሬቶች ለግብይት የራሳቸውን ገንዘብ ለመጠቀም ስምምነት ተፈራርመዋል። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ መፈራረማቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በዚህም በሁለቱ ሀገራት ለሚደረግ ግብይት የራሳቸውን ገንዘብ ማለትም ድርሃም እና ብር ለመጠቀም ከስምምነት የደረሱ ሲሆን ሁለቱ አካላት ለተግባራዊነቱ ምቹ መደላደል ለመፍጠር ጥረት እንደሚያደርጉም ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸው ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ እንዲያጠናክር ያደርጋል ብለዋል። በጋራ ጥቅም ላይ የተመሰረተ ቀጣይነት ያለው ልማትና ብልጽግናን የሚያረጋግጥ ስለመሆኑም ተናግረዋል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ በበኩላቸው ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውን እንደሚያሳይ አመልክተዋል። በመጨረሻም መካኒኩ የጋራጅ ሰራተኛ የ7 ሚሊዮን ብር እድለኛ ሆነ። የአዲስ አበባ ነዋሪ የሆኑት አቶ ሰለሞን ደበበ በልዩ ሁለት ሎተሪ በአንደኛ ዕጣ የ7 ሚሊዮን ብር ቼካቸውን ተረክበዋል። አቶ ሰለሞን በጋራጅ ውስጥ የመካኒክ ባለሙያ ሲሆኑ በደረሳቸውም ገንዘብ ስራቸውን ለማስፋፋት ማቀዳቸውን ገልጸዋል። ውድ የቻናሌ ቤተሰቦች ለዛሬ ያስኩላችሁ መረጃዎች እነዚህን ይመስላሉ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቸር ቆዩልኝ።